ሰላም፣ እንዴት ናችሁ? እንግዲህ አንድ ፕሪንተርን ከብዙ ኮምፒውተር ጋር እንዴት አድርገን share እናደርጋለን የሚለውን ለማውራት እንግዲህ ሲዲያችሁን ወይ ደግሞ ሲዲ ካላችሁ ሲዲያችሁን፣ ከሌላችሁ የ printer ኡን file ትከፍታላችሁ። ከዛ printer driver የሚለው እዚህ ጋር ለምሳሌ like እንደዚህ ትከፍታላችሁ። የፕሪንተር አይነታችሁን እዚህ ጋር ትመርጣላችሁ። ምንድን ነው የፕሪንተር አይነቶች አሉ፣ ምንድን ናቸው የፕሪንተር አይነቶቹ የሚለውን ትመርጣላችሁ ማለት ነው። ለምሳሌ እኔ አሁን ለእናንተ ለማሳየት ይህን Kyocera 2100 የሚለውን ነው ማሳያችሁ። እንደዚህ ሌላ 2055 ሊሆን ይችላል፣ 400 ሊሆን ይችላል። እንደዚህ የፕሪንተር አይነቶችን ትመርጣላችሁ ማለት ነው። ያ እንግዲህ ወይ በሲዲ ሊኖራችሁ ይችላል፣ ወይ ደግሞ PC ያችሁ ላይ ያስቀምጣችሁት ሊሆናል የምታስተዋውቁት PC ላይ፣ ወይም ደግሞ በ flash ይዛችሁት ሊሆን ይችላል ማለት ነው። ስለዚህ ያንን ከፍትና ቀጥታ የማደርገው እንግዲህ ይህንን እንደምታዩት እከፍታለሁ። ከዛ የፕሪንተሩን ምን እፈልጋለሁ? እዚህ ጋር እንደምታዩት setup ኧን ከፍታለሁ። Setup ኧን run አድርጌ አስነሳታለሁ ማለት ነው። So እስኪ ነሳ ድረስ፣ እስኪጨርስ ትንሽ እጠብቀዋለሁ። ይሄንን ትንሽ እጠብቀውና ቀጥታ ወደ ምን እሄዳለሁ ማለት ነው? ወደ ፕሪንተሩን አስተዋውቃለሁ። ይሄ share ስታደርጉ፣ printer share ስታደርጉ የግድ ፕሪንተራችሁ ምን መሆን አለበት? ኔትወርክ ማግኘት አለበት ማለት ነው። ኔትወርክ ሲባል እንግዲህ one to one ከኮምፒውተሩ ጋር ሳይሆን የራሱን ችሎ አንድ ኔትወርክ ማግኘት አለበት ማለት ነው። ያ ማለት ራሱን ችሎ IP መውሰድ አለበት ማለት ነው። በዛ IP መሰረት ነው ከሌሎች ኮምፒውተሮች ጋር share ልናደርገው የምንችለው ማለት ነው። እንግዲህ one to one ሲባል አንድ ኮምፒውተር ከአንድ ፕሪንተር ጋር ማለት ነው። አሁን ላሳያችሁ የፈለግኩት ግን አንድ ፕሪንተር ኖሯችሁ ለብዙ ኮምፒውተር፣ ለምሳሌ ለ10፣ ለ20፣ ለ100፣ እንደ ኮምፒውተራችሁ ብዛት አንድ መሀል ላይ central ላይ ታስቀምጡትና እንዲ share ታደርጉታላችሁ የሚለውን ቀጥታ ምን በማድረግ በ setup ኡ አስተዋውቄ ቀጥታ ፕሪንተሩን ምን ማድረግ ሌሎች እንዴት share አድርገዋል የሚለውን ነው ማሳያችሁ ማለት ነው። ስለዚህ እንግዲህ አሁን ያደረግኩት የዛ ላስተዋውቅ የፈለግኩትን ፕሪንተር እኔ Kyocera 2100 ነው እዚህ ጋር እንደምታዩት። ስለዚህ እሱን አስነሳዋለሁ። እናንተ እንግዲህ እንደ ፕሪንተር አይነታችሁ፣ ያ ግን printer ኣችሁ network support ሊያደርግ ይገባል ማለት ነው። ከዛ በኋላ ከፈተልኝ። እዚህ ጋር ከፈተልኝ በኋላ እቺ ፕሪንተር አለች። እዚህ ጋር እንደምታዩት ምን ይላል? Accept ወይም ደግሞ exit ልበለው ይላል ማለት ነው። ከላይ እንደምታነቡት እዚህ ጋር FSI 100 DN ምናምን ይላል። ይሄ ፕሪንተር አይነታችሁን ሞዴሉን ነው እዚህ ጋር የሚያሳያችሁ። ከዛ እዚህ ጋር note አለ፣ ምንድን ነው የሚለውን ነገር እዚህ ጋር እንግዲህ agreement ነው። ከዛ ይሄ view license agreement ይላል። እንግዲህ accept ከላይ ያሉትን ነገሮች ማለት ነው። ያው የግድ ወደ ቀጣዩ ለመሄድ accept ነው የምናደርገው ማለት ነው። እንግዲህ እዚህ ጋር ለማቆም ከፈለኩ exit እላለሁ ማለት ነው። So አሁን accept ነው የማደርገው። Accept ሳደርግ እዚህ ጋር የምታዩቸው ኦፕሽኖች ይመጣሉ። ለምሳሌ መጀመሪያ install software ይላል። ሶፍትዌሩን ለመጫን፣ የዚህን ሶፍትዌር ደግሞ ተጭኖ ከሆነ ደግሞ ከዚህ በፊት እሱን ሪሙቭ ማድረግ ከፈለጋችሁ ሪሙቭ ሶፍትዌር የሚል አለ። Advance ላይ ደግሞ ሌሎቹ ነገሮች ከነዚህ ከሁለቱ በተጨማሪ advanced የሆኑ ነገሮች አሉ። እንግዲህ እነዚህ advance የሚባሉት፣ advance tools የሚባሉት ደግሞ ምንድን ናቸው የሚለው፣ ለምሳሌ የ hardware documentation ኑን ማለት ይሄ ነው ፕሪንተር። የሆነ እዚህ ጋር እንደምታዩት ይሄን ፕሪንተር ነው share ላደርግ የፈለግኩት። ስለዚህ ፕሪንተር ወይም ደግሞ ይሄ ማለት 2100 ማለት ነው። ስለዚህ ፕሪንተር ምን hardware documentation ኑ ምን ይመስላል፣ እያንዳንዱ የ printer ኡ hardware part ኡ ምን ይመስላል የሚለውን ማየት ከፈለኩ እዚህ ጋር ማንበብ ትችላላችሁ። Software documentation ኑ ምን ይመስላል፣ ከዛ software release notes ምን ይላል፣ ከዛ language ኡን እዚህ ጋር select ታደርጋላችሁ። Select language የምትለዋን እቺን ትነኳትና ወደምትፈልጉት እንግዲህ international የሆኑ language ኦች list ይሆኑላችኋል። ከዛ ውስጥ list ታደርጋላችሁ ማለት ነው። So አሁን እኛ የምንፈልገው ከዚህ ውስጥ ምን የሚለውን ነው? Install። ከዚህ ውስጥ እኔ የምፈልገው ምን የሚለውን ነው? Install software የምትለዋን እከፍታታለሁ ማለት ነው። So ሳስተዋውቅ install software የምትለዋን እጫናለሁ። እንግዲህ ያው እንግዲህ ኮምፒውተራችሁ performance እዚህ ጋር ይወስነዋል። ከዚህ ውስጥ ደግሞ እንደዚህ ይህን click ስታደርጉት ይሄ box ይመጣላችኋል። ከዚህ ውስጥ ለምሳሌ installation mode አለው። Choose how to install the software፣ እንዴት ነው ሶፍትዌር ነው የምጭነው። Express mode የሚል አለ እዚህ ጋር እንደምታዩት። And custom mode ደግሞ ምንድን ነው እናንተ የምትሰሩት። ስለዚህ custom mode አሁን okay ብለው ቀጥታ ወደ ምን ይወስደኛል? ወደዚህ ወደ ፕሪንተር ይወስደኛል ማለት ነው። So አሁን ይሄ custom mode የሚባለው ይሄ እያንዳንዷን እናንተ step by step ነው ራሳችሁ ናችሁ የምትሰሩት ማለት ነው። ግን ከዛ አሁን ልመርጥ የምችለው እኔ እዛው ላይ ደጋሚ እገባና ላደርግ የምችለው custom mode ን ሳይሆን ምን እንጠቀማለሁ? አሁን express mode የምትለዋን እጠቀማለሁ ማለት ነው። So express mode ን ስነካው ይህ agreement አለ። ከዛ እዚህ ጋር ፕሪንተራችሁ እንደዚህ list ይሆናል። አያችሁት?
አሁን እዚህ ጋር የምታዩት device name ኡን ያስቀምጥልኛል። FS 2100 DN ነው printer ኡ፣ printer name ኡ ማለት ነው። Type ኡ ምን አይነት type ነው የምጠቀመው? Internet type እዚህ ጋር እንደምታዩት IP version 4 ነው የምንጠቀመው። እንዳለ እንግዲህ በአብዛኛው እኛ ሀገር ውስጥ የምንጠቀመው version 4 ነው ማለት ነው ኢንተርኔቱን። So እዚህ ጋር version 4 መሆኑን ያሳየናል። እዚህ ጋር ደግሞ list የሚሆንላችሁ IP list ይሆናል ማለት ነው። ለምሳሌ 10 23 10 3 የሚለው የኔ ለፕሪንተር የሰጠሁት ምንድን ነው? ይሄ IP ነው ማለት ነው። Logical address ነው የምኑ? የፕሪንተሩ። ይሄ ፕሪንተር ቅድም ያያችሁት ፕሪንተር እዚህ ጋር 2100 የሚባለው እሱ ከምን ጋር connect ሆኗል? ከኔትወርክ ጋር connect ሆኗል ማለት ነው። ስለዚህ ምን አደርጋለሁ? ይሄን ፕሪንተር አሁን እዚህ ጋር ባይመጣላችሁ ደግሞ፣ አሁን እዚህ ጋር ቀጥታ ነው የገባልኝ እኔ ፕሪንተሩ። አጋጣሚ ባይመጣላችሁ ምንድን ነው የምታደርጉት? እዚች refresh የምትለዋን refresh ታደርጉታላችሁ ማለት ነው። እዚህ ጋር ባይመጣ just refresh ስታደርጉት እዚህ ጋር ይመጣላችኋል። አንዳንድ ጊዜ ላይመጣላችሁ ይችላል ቶሎ። So refresh ስታደርጉት በዚህ መልክ ይመጣል። ከዛ next ላለው፣ next ስል እዚህ ጋር ያሉትን ነገሮች ያስመርጠኛል። ለምሳሌ printer setting ላይ ያለ እዚህ ጋር የፕሪንተራችሁን ስም መቀያየር ትችላላችሁ። እንደምታዩት እዚህ ጋር የፕሪንተሩን ምንም መቀየር እችላለሁ፣ ስሙን መቀየር እችላለሁ። አሁን default ኡ ካዮ ስራ FS ምናምን ብሎ default ኡን የሚወስደው ማለት ነው። ይሄ ማለት ነው አይደለ? እዚህ ጋር ያያችሁት ነው። So ይሄኛውን እኔ ወደ ራሴ ወደምፈልገው መቀየር ከፈለግኩ ቀይረዋለሁ። ለምሳሌ ይሄንን Get ኢትዮ ነው የሚል ነው ፕሪንተር ስሙን ማለት ከፈለግኩ just እንደዚህ Get ኢትዮ ቲዩብ ብዬ እጽፍለታለሁ ማለት ነው። እናንተ ወደምትፈልጉት ፕሪንተራችሁን መቀየር ትችላላችሁ ስሙን፣ ወይም ደግሞ እንዲህ software like እናንተ software Get እናንተ ደስ እንዳላችሁ ይህንን ስሙን ታደርጋላችሁ። ከዛ next ላላችሁ፣ next ትሉ እዚህ ጋር confirmation setting ይመጣልኛል። Next ላለው እንግዲህ እዚህ ጋር እንደምታዩት confirmation ካረኩኝ በኋላ ይሄ እዚህ ጋር የምታዩት 0% ይላል፣ 100% እስኪሆን ድረስ እና እዚህ ጋር የምታዩት installation ኑን detail ያሳየኛል ማለት ነው። እዚህ ጋር እየጫነ ያሳየኛል። ከዛ ምን ምን ሆነ installation install አድርጎ እንግዲህ ስንት percent ላይ ደርሷል? 6% ላይ ደርሷል። ከዛ በኋላ ምን እያደረገ ይሄዳል? ለምሳሌ እዚህ ጋር add printer ኡ መጀመሪያ ምን ላይ ስሟችሁ ታሳሳታላችሁ software Get የምትለዋ የፕሪንተር ላይ ያደርጋል። Font ኡን ያስተካክላል። Copy file ያደርጋል። ከዛ በኋላ እንግዲህ እዚህ ጋር list የሚሆኑት ነገሮች በሙሉ እያስተካከለ detail installation ኑ ምን ይመስላል የሚለውን ነገር ያሳየኛል። ስለዚህ 100% እንደዚህ ከሞላልኝ በኋላ እዚህ ጋር እንደምታዩት ማለት ነው የመጨረሻው ምንድን ነው የማደርገው? እዚህ ጋር ከፈለጋችሁ printer test page እንዲወጣ አሁን share አድርጌዋለሁ። Just ከ PC ጋር አይደለም ያገናኘሁት፣ ኔትወርክ ሰጥቼው ነው እንግዲህ PC ጋር ያመጣሁት። So እዚህ ጋር print test page እንዲወጣልኝ ከፈለግኩኝ እዚሁ ጋር እንዳለ እዚህ ጋር tick አረግና tick ያለችውን tick አረጋትና ምን አረጋታለሁ? እንዳሁን አጥፏት አይደለ? So እንድትወጣልኝ ከፈለኩ show quick print tab ኦችን ማየት ከፈለኩኝም just እዚህ ጋር ያሉት ማለት ነው list የሆኑትን በዚህ መልክ አያለው። Test page እንዲወጣልኝ ከፈለጉችን tick አደርጋትና ምን አደርጋለሁ? Finish እለዋለሁ ማለት ነው። So finish ስል ምን ያደርግልኛል? Test page ኡ print ሆኖ ይወጣልኛል ማለት ነው። እንግዲህ አንድ ፕሪንተር ኑሯችሁ እናንተ ለምትፈልጉት ያክል ኮምፒውተር ምን ያደርግላችኋል ማለት ነው፣ share ታደርጋላችሁ ማለት ነው። So printer ኡ አሁን እንደተገናኘ የሚያሳየኝ እዚህ ጋር እንደምታዩት መታልኛለች። እንግዲህ ፕሪንተሬ መታለች።